ልጅቷ ላይ እየተጫወተባት ነው ያለው። እንዴ እዚህ ጋ ይቅርታ ልበል ይላል፣ ሴት ይዞ ይመጣል። መልሶ ይቅርታ ይደረግለታል፣ ይገባል። አሁንም እንደዚህ ሴት ይዞ ይመጣል። ያለ ጊዜው ለምን ምጧን ያመጣዋል? ይሄ እኮ በቃ ወይ አትኑር እንዲሁ በቁሟም ሊደፋትም ሊሆን ይችላል፣ አይታወቅም። ወንድ ልጅ በነገራችን ላይ ካመረረ በጣም ክፉ ነው። የምሬ ነው። በህይወቷም ሊመጣ ይችላል እንደዚህ አይነት ወንዶች ማለት ነው። እንዴ በቃ ምን ለምን እንዴ እንዲህ እያዘነ እንዲህ ልጅ ተሸክማ እንዲህ ሆዷ እንትን ብሎ ምን እኔ ወይኔ ማለት። ሰላም ሰላም፣ እኛ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ስራ፣ ኑሮ፣ ጤንነት እንዴት ነው አላችሁ? ሁሉም ባላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ ቤተሰቦች የመጣውበት ቪዲዮ ማለት ነው ያው ከዚህ በፊት ብዙ የሰራሁላችሁ ቪዲዮ አለ። ያለፈውም 2 ቀን በፊት የሰራሁላችሁ ቪዲዮ ያው በሽማግሌ ምናምን ይዤ ሩታና አብርሃምን ለማስታረቅ ደብ ደብ እያልኩኝ ነበር አይደል? አይታችኋል፣ አሳይቻችኋለሁ። ግን ሆኖም በእነሱም በአብርሃምና በሩታ ባህሪ ወይ ደግሞ አብርሃም በሚሰራው ነገር አንጻር ሽማግሌዎቹ ለመሄድ ፈቃደኛ አልሆኑልኝም ማለት ነው። ያ የሆነበት ምክንያት ምንድነው? ሽማግሌዎቹ ስለነሱ በሚያጣሩ ሰዓት ያው እነሱን አያውቋቸውም። በእርግጥ እንዲሁ አይግባቡ፣ በእንትን ይወቋቸው እንጂ አይግባቡም። ግን ስለነሱ በሚያጣሩ ሰዓት የሆነ ትንሽ ወጣ ያለ ነገር ስላለ ያው ከባህሪያቸውም እንትን ከሚያደርጉትም ነገር አንጻር ያው ለማስታረቅ ፈቃደኛ አልሆኑም። ባህሪያቸው ስል ለየት ያለ ባህሪ ያላቸው ሳይሆን አሁን ጸብ ላይ ያሉበት ነገር ማለት ነው። እሱን ነገር በማጣራትና ስለሰሙ ሊሄዱ ፈቃደኛ አልሆኑልኝም ቤተሰቦች። እና እንግዲህ ትናንት ደግሞ ያያችሁትን ቪዲዮ የሰሩትን ቪዲዮ አይታችኋል አይደል? ምን አይነት በጣም የሚያስጠላ የሚያስጠላ ነገር እየተካሄደ እንደሆነ አይታችኋል። እኔ ምንም እነሱ ባለመሄዳቸው እኔ አሁን ትናንትና በጣም ነው እኔ ደስ ያለኝ። ምክንያቱም እኔ ለምኛቸው ሄደው እዛ ጋ ያልሆነ ነገር በቃ እንዲህ ተዋርደው ወይም እንዲመጡ አልፈልግም። እኔ በእኔም በአንቺ ምክንያት ነው እንዲሉኝም አልፈልግም። ሲቀጥል ከቡታጅራ አዲስ አበባ ድረስ ሄደን ብዙ ወጪ ወጥቶ ሰው መስዋዕት ከፍሎ ስራውን አቁሞ ምናምን ነው አይደል የሚሄደው። ደግሞ እንደዛም ተለፍተው ሄደው እንደዚህ አይነት ነገር ሊደረግ ለምን ሰው ሳስለፋለሁ? ለምን እኔ ስለፋለሁ እንዴ? እኔ በጣም በቃ እኔ አብርሃም ግን ለምን እንደዚህ እንዳልሆነ ነገር እንደሚሆን እኔ ግራ ገብቶኛል። ለምን ስርዓት አይኖርህም አብርሃም? ለምን ስርዓት አታቆምም እንደዚህ አይነት ነገር እንዴ? እኔ ሩታ አስደስተሽኛል በጣም ጎበዝ፣ የኔ ጀግና ጎበዝ ነሽ። እንዳትሰሚው፣ ማንም ምንም ያምጣ እንዳትሰሚው። ክብርሽን አስጠብቂ። ክብርሽን ሴት ልጅ ከምንም በላይ ክብሯ ነው። አንቺ ክብርሽን ካወረድሽ ወንድ ልጅም እንደዛው ክብርሽን ያወርደዋል። በቃ አንቺ ጎበዝ፣ ራስሽን ክብርሽን አስጠብቂ፣ እንዳትሰሚው። እሱ በህይወትሽ ላይ እየተጫወተ ነው ያለው። ቤተሰቦች እናንተ ልብ ብላችሁ ከተከታተላችሁት ከመጀመሪያ ጊዜ ጀምሮ የሚያደርገውን ነገር ልጅቷ ላይ እየተጫወተባት ነው ያለው። እንዴ እዚህ ጋ ይቅርታ ልበል ይላል፣ ሴት ይዞ ይመጣል። መልሶ ይቅርታ ይደረግለታል፣ ይገባል። አሁንም እንደዚህ ሴት ይዞ ይመጣል። ምንድን ነው ጨዋታ ነው እንደያዘው እንዴ? ጨዋታ ነው ወይስ ትዳር ነው? ምንድን ነው እያደረገ ያለው? ለልጅቷ እንትን ስሜት እየተጠነቀቀ አይደለም። ልጅቷን ያለ እድሜዋ እንትኗን ለምን ያፋጥነዋል? ያለ ጊዜው ለምን ምጧን ያመጣዋል? ይሄ እኮ በቃ ወይ አትኑር እንዲሁ በቁሟም ሊደፋትም ሊሆን ይችላል፣ አይታወቅም። ወንድ ልጅ በነገራችን ላይ ካመረረ በጣም ክፉ ነው። የምሬ ነው። በህይወቷም ሊመጣ ይችላል እንደዚህ አይነት ወንዶች ማለት ነው። እንዴ በቃ ምን ለምን እንዴ እንዲህ እያዘነ እንዲህ ልጅ ተሸክማ እንዲህ ሆዷ እንትን ብሎ ምን እኔ ወይኔ ማለት ምንድን ነው እያደረገ ያለው እንዴ? አንዳንድ ቤተሰቦችም ደግሞ በስነ ስርዓት በቃ የሆነ ዝም ብሎ እንደመጣላችሁ ብቻ መናገር አይደለም፣ ማየት አለባችሁ። ወደኋላ ዞር ዞር ብላችሁ የሆነ ነገር ማገናዘብ አለባችሁ። ምንድን ነው እያደረገ የእሱ የአብርሃም ደጋፊዎች ማለት ነው። ልክ ነው ነው እያላችሁ ያላችሁት ልክ ነው እሱ እንዴ? እንዴትም እንትን እያለ ልጅቷ ላይ ምን ጨዋታ ነው እንደያዘው እንዴ? ልጅቷ ጸጥ ብትልስ? በእንደዚህ አይነት ጊዜ እኮ ነው ይሄ ግፊት ምናምን የሚባሉ ነገሮች የሚመጡት። በእንደዚህ በእርግዝና ጊዜ ይመጣል፣ በዛው ሊቀጥል ይችላል።
በንዴት በብስጭት ማለት ነው። ይሄን መረዳት የለበትም እንዴ? ሕፃን ልጅ ነው እንዴ እሱ? እኔ ተቃጠልኩ እኮ፣ እኔ በእነዚህ ሁለት ልጆች ተቃጠልኩኝ። ኧረ በኢየሱስ ስም እንዴ! ይቅርታ ይላል ይመጣል። እሺ ይቅርታ ያደረገችለት ተስማሙ። እሷ ሳትመጣ ከዚች ጋር ምሳ አቅርቦ ሲበላ እንግዲህ ሚስቱን መጠበቅ አቅቶት 2 ደቂቃ 3 ደቂቃ 30 ደቂቃ ሚስቱን መታገስ አቅቶት ከሌላ ሴት ጋር ቆሞ ቁጭ ብሎ ምሳ እየበላ ነበረ። ከዛ ደግሞ ሂጂ ሂጂ ይቅርታ ለማለት ትሪት ለማድረግ እንኳን አልሞከረም። ትሂድ ትሂድ ልቀቋት ምናምን ልቀቋት ትሂድ አቤል እንትና ግን ትሂድ። ከዛ እነዛ ራሱን ከፍ ቁጭ ብለው ማየታቸው አሁንም ደግሞ መልሶ ይቅርታ ይላል። እሺ ይቅርታ ሊል መጣ። ይቅርታ ሊል ከመጣ ለምን እሷን ይዞ መምጣት ለምን አስፈለገ? ሄርሜላን ይዞ መምጣት ለምን አስፈለገ? እሷም ይቅርታ ትበላት አትበላት፣ እሷ የእሷ ይቅርታ ይቅርባት። ይቅርታ ትበልሽ፣ ይቅርታ እንዲትበል ምናምን ይቅርባት። የእሷ ይቅርታ ምንም አያደርግላትም፣ ይቅርባት። በቃ ለምን አንተ ከህይወት ማስወጣት ከፈለግክ እውነት ሚስትን የምትወድ ከሆነ እኮ በቃ አትድረሽብኝ፣ አለቀ። በጥፊ ብለህ ማባረርም ትችላለች። ጥፊ አይደለም ምንም የሚገባት ልጅ አይደለችም። በእርግጥ ግን እንደሆነ ነገር አድርገህ እሷን ማባረር ትችላለህ፣ የምር ይቅርታ ፈልገህ ከሆነ ማለት ነው። እና ቤተሰቦች በቃ የሚያደርገው ነገር ልክ አይደለም። በቃ በአጠቃላይ አሁን የሚያደርገው ነገር ልክ አይደለም። በቃ አሁን እሷን ይዞ መምጣት ቀርቶ ይቅርታ ማለት ከልቡ ይቅርታ ማለት ከፈለገ እሷን ይዞ መምጣት አይጠበቅበትም እኮ። በቃ እራሱ ብቻ መጥቶ ይቅርታ ብሎ ሚስቴ፣ እናቴ፣ ውዴ ብሎ አቅፎ ይቅርታ ብሎ አባብሎ ምናምን ያችን በጥፊ ብሎ አባሮ ወደ ቤቱ ይዞ መግባት ነበረበት። ትክክል የሚፈልግ ከሆነ ማለት ነው። እሱ ይዞ እየመጣ ይቅርታ ይላል፣ መልሶ እሷን ይዞ ይመጣል። ከዛ በኋላ እሷ በእሷ ተናዳ ትሄዳለች። ይባስ ነይ እይልን በቃ እሷ ረስታ አርፋ ስትቀመጥ ምናምን ነይ እይን እይን እይልን አይነት ነገር አብረነን የሆነ አልተለያየንም እይን የሚል ነው የሚመስለው። ለእኔ እንደዛ ነው እየመሰለኝ ያለው። ያቺ አንደኛዋን በቃ የራሷ ህሊናዋን ሽጣ የበላች ሰው ናት። በቃ ሄርሜላ ህሊናዋን ሽጣ በልታለች። ህሊና የሚባል የላትም። በዚች በእርጉዝ ሴት ላይ እንዲህ የምትጫወተው ነገር ነገ በራሷ ቤት ይመጣል። ይሄንን ደግሞ ታዩታላችሁ። ነገ ራሷ ባል ብትይዝ ፍቅረኛ ምናምን ይዛ ትዳር ላይ ስትሆን ይሄው ነገር ነው የሚጠብቃት። ምክንያቱም አሁን እሷ ምንም እንዳላረገች ነው አይደል ራሷ የምታስበው ትክክል እንደሆነች፣ ግን ሲደርስባት ነው የምታውቀው። ሲደርስባት ቦታው ላይ ስትሆን ነው የምታውቀው። አሁን ያደረገችው ነገር በሙሉ ይጠብቃታል። በነገራችን ላይ በአሁን ጊዜ ምንም በርቼ እኮ አይቆይም። የአሁን ጊዜ በርቼ አይቆይም፣ ወዲያው ነው የማይደርስ መስሏት ነው እንጂ አሁን እሷ ለእሷ ብታስብ እኮ ፊት ለፊቷ አልፈለገቻትም አይደል? ፊት ለፊቷ መታየትም ፊት ለፊቷ መሆንም አልነበረባትም። በቃ ብቻ ቤተሰቦች በጣም በጣም ነው የምር እኔም በጣም ነው ተናድጄ ያለሁት። የሚያረጉትም ስራ የሚያረጉትም ነገር ትክክል አይደለም። አብርሃም ከድርጊት ተማር። በቃ አብርሃም ካለፈው ተማር። ሰው እዚህ ጋር እኮ አስተያየት ምን ሲሰጥ ዝም ብሎ ስለ አንተ የማውራት ሱስ ኖሮብህ ምናምን ሳይሆን ለአንተ ምክርም ጭምር ነው። ገብቶሃል አይደል? ዝም ብሎ ምክርም ምናምን ስለሆነ ምን እየተማርክበት እለፍ። እኔ እንደሆነ በቃ እኔ ከአንተ ጋር ያለኝን ነገር ምንም ምንም ማለት ነው። እኔ የአንተ አማችነት ባፍንጬ ይውጣ። እኔ ምንም እኔ እሷ እየተሰቃየች ላለችው ራሱ በጣም እንትን ብሎኛል። አይደለም አረ ከአንተ መዛመድ እኔ በተአምር ማለት ነው። ያንተ ዝምድና ያንተ አማችነት ባፍንጬ ይውጣ ባላቀ ሁላ። ምክንያቱም እዚህ ጋር በእርግጥ የምታስደፍረንም እሷ ናት። እሷም የቤተሰብ ምክር ምናምን የምትሰማ ቢሆን ይሄ ሁላ ነገር የለም።
ያው እሷ ሰው የሚላትን አለመስማት በእርግጥ እሷ አይፈረድባትም፣ ከፍቅሯ የተነሳ ነው እና በቃ ከፍቅሯ አንጻር ነው እንደዚህ እንትን እያለች ያለችው፣ አይፈረድባትም ማለት ነው። ግን እሱም ደግሞ ያንንም ስላወቀ ነው እየተጫወተባት ያለው እንጂ አሁን የእሷን ትክክለኛ ቆራጥ ውሳኔ ቢያቆይ ደግሞ ቆራጥነቷን ቢያቅ ኖሮ እንደዚህ እንትን አይልም፣ አይጨመላለቅም ነበረ። ግን በቃ ተመለስ፣ ከምንም በላይ እኔ የምልህ ተመለስ በቃ። እዛ ጋር ደግሞ እስር እስር እንደዚህ እንትን ምናምን የሚሉት ይሄ አቤል ይሄ ብሩክ ምናምን በቃ እዛ አብረው እንትን እያሉ ያሉት ሁሉም እነሱ ብቻ ሳይሆኑ ሁሉም ማለት ነው። እናንተ በቃ መምከር ከቻላችሁ ምከሩ፣ ካለዛ ማለት ነው እናንተ የእሱ ጓደኝነት አያስፈልጋችሁም። ምክንያቱም እንደዚህ አይነት ሰው አያስተምርም፣ ያበላሻል እንጂ አያስተምርም። ጓደኛ አስተማሪ ሲሆን ከአንዱ አንዱ እየተማረ ሲሄድ ጥሩ ነገር ሲኖረው ነው። ይሄ እናንተ ሰው አሁን እነሱ ናቸው ያበላሹት፣ እነሱ ናቸው እንትን ያሉት ምናምን ይላል። ሰው በሰው አይመራም። ገብቷችኋል? እዚህ ጋር አሁን እነሱ ባሉት እሱ ትክክል ትዳሩን ቤቱን የሚፈልግ ከሆነ እነሱ ባሉት ነገር መጓዝ የለበትም። በራሱ ነው መመራት ያለበት። ስለዚህ የእናንተም ስም ከሚጠፋ እናንተም ካጠገቡ የራሳችሁን ኑሮ የራሳችሁን ህይወት ኑሩ። እንደሱ አይነት ሰው አያስፈልጋችሁም። ለእናንተም ምንም አያረግላችሁም፣ ይቅርባችሁ። በቃ ይሄን እንግዲህ ይሄን በመናገሬ ደግሞ የሚያስከፋው ሰው ካለ እንግዲህ ምንም ማድረግ አልችልም። ማንም እንደፈለጋችሁ ሁኑ። በቃ ምን ትክክለኛውን ነገር ከመናገር ወደኋላ አልልም። በጣም አሁን ላይ ራሱ በጣም አብርሃምን ደጋፊዎች ምናምን አብርሃም ልክ ነው እንዲህ እንዲህ የምትሉ ሰዎች ብዙ አላችሁ። እስቲ የእሱ ትክክልነት ይሄ እንደዚህ የሚሆነው act እንደዚህ የሚሆነው ነገር ከሆነ የእሱ ትክክልነት እንግዲህ እነሱ እናንተ ሁላችሁም ከሱ ማትሻሉ ናችሁ። ሁላችሁም በቃ እኔ እንደዛ ነው የምለው። ስለዚህ መመለስ ካለብህ ተመለስ። በቃ ቤትህን የምትፈልግ ከሆነ ከዛች ጋር እንትን ብለህ አርፈ ይቅርታ ማለት ካለብህ ብቻህን ሄደህ ይቅርታ ማለት ነው። በቃ ትክክለኛ ሚስትን የምትፈልግ ከሆነ ማለት ነው። አይ ሚስቴን አልፈልግም የእሷን መቃጠል ነው የምፈልገው፣ የእሷን ንዴት ነው የምፈልገው የምትል ከሆነ ደግሞ ማለት ነው በርታበት የምታደርገውን ነገር። ሩታ ግን እንዳትመለሽ። አሁንም ሲጀመር ማለት ነው እንዲህ ይቅርታ ሊልም የመጣው እሷን ፈልጎ ምናምን እኮ አይደለም። እሷን ፈልጎ አይደለም ይቅርታ ሊል የመጣው። አሁን ይሄ የእንትን የፍርድ ቤት ወረቀት ይዛለት ስለመጣች፣ የፍች ወረቀት ይዛለት ስለመጣች ገና ለገና መፋታቱን ፈርቶት፣ ምክንያቱም ከዛች ጋር ዘለቄታ ላይኖረው ይችላል። ያንን መፋታቱን ፈርቶ ፍራቻ ነው አሁንም ይቅርታ ሊል የመጣው እንጂ እውነት ተጸጽቶ አይደለም። እውነት ሚስቱን ፈልጎ አይደለም። ትክክለኛ ፍቅር ፈልጎ ሩታን ፈልጎ አይደለም። በቃ የፍቺውን ወረቀት ይዛለት ስለመጣች እሱን ፈርቶ ነው ላለመፈረም ነው ይቅርታ ሊል የመጣው። አጉል ነው የሚሆነው። ከእሷም ሳይሆን ከዚችም ሳይሆን መሀል ይቀራል። ያንን ሂሳብ ሰርቶ ነው ይቅርታ ሊል የመጣው እንጂ ትክክል ይቅርታ ሊል ከመጣ እሷን ይዞ መምጣት ምን አያስፈልገውም ነበር እኮ። ያው እንትኑ ከልቡ ስላልሆነ ነው። እና ቤተሰቦች በቃ አሁንም ማለት ነው እናንተ ትክክል የእነሱን አንድ መሆን የምትፈልጉ ከሆነ፣ የእነሱን አንድነት የምትፈልጉ ከሆነ ማለት ነው በቃ ይሄ አጉል የአብርሃም ደጋፊ መስላችሁ እሷን እየተጫናችሁ እሱን አዎ እንዲህ ጎበዝ ምናምን የምትሉ ትክክል የእሱ ጠላት ናችሁ። የእሱ ወዳጅ ሳትሆኑ የእሱ ጠላት ናችሁ። ትክክለኛ የአብርሃምን እንትን የምትፈልጉ ከሆነ ምከሩት። በ comment ም ቢሆን እንዲህ የምትደውሉ ጓደኞቹ ምናምን ምከሩት። በቃ ትቅርብ፣ እሷ አትገባም፣ ወደ ትዳር ግባ ነው ማለት። እሱ የሚጠቅመው እሷ ስለሆነች ማለት ነው። ይሄኛው ህይወት አይጠቅመውም እያስመሰላችሁ ካልሆነ ማለት ነው። በቃ ሁላችሁም ምከሩት፣ ወደ ትዳሩ ይግባ፣ አንድ ይሁኑ፣ ይስማሙ፣ በሰላም አብረው ልጃቸውን ያሳድጉ። ይሄ እንደዚህ እንደዚህ ይቅርበት፣ ለማንም ስለማይጠቅም ማለት ነው። መጨረሻው አያምርም። ስለዚህ በቃ እንደዚህ ምከሩት። የሱ የምትሉ የሱ የሆናችሁ ሰዎች በጠቅላላ ምከሩት። አርፎ ከዛች ጋር ከነ ተለያይቶ አርፎ ከሚስቱ ጋር ኑሮውን ይኑር። ይሄ ማስመሰል እንትን ያቁም።
አይ የሚል ከሆነ ደግሞ ሩታ ሀሳብሽን እንዳትቀይሪ፣ በዚሁ ቀጥይ። ምንም ሀሳብሽን እንዳትቀይሪ፣ ይቅርታውን እንዳትቀበይ። ከዚህ ልጅ ጋር ከዚች ልጅ ጋር ከነ ተለያይቶ ቢያንስ ሁለት ሶስቴ ለብቻው በስነ ስርዓት አንገቱን ደፍቶ ምናምን አንቺ ጋር እንትን ካላለ ይቅርታውን እንዳትቀበይ፣ እንትኑንም ጭራሽ እንዳትሰሚው። በቃ ይሄንን ብቻ ነው የምለው። አዎ ምንም እዚህ ጋር የሚያስፈራ ነገር ምናምን የለውም። በቃ መኖር ትችያለሽ። አንቺ ጀግና ሴት ነሽ። በደንብ መኖር ትችያለሽ። ጠንካራ ሴት ነሽ። ምክንያቱም ጥንካሬሽን እኮ አሁን አይተናል። በቃ ጥንካሬሽን አሁን እዚህ እያሳየሽን ያለሽ እንዲህ በሚሆንበት ሰዓት ራሱ ራስሽን ተቋቁመሽ ምንም እንዳልተፈጠረ እያርምሽ መሰልሽ በቃ ቆመሽ መሄድሽ ራሱ ይሄ ትልቅ ጥንካሬ ነው። በቃ ስለዚህ ብቻሽንም ብትሆኚ ከዚህ በላይ ልጅሽን ማሳደግ ትችያለሽ። ከዚህ በላይ መሆን ትችያለሽ። እናውቃለን። በቃ ምንም የሚከብድሽ ነገር የለም። እንዳትፈሪ፣ እንዳትሰሚ፣ በቃ ይቅርታውን እንዳትቀበይ እስኪስተካከል ድረስ፣ ባህሪውን እስኪያስተካከል ድረስ ምንም ይቅርታውን እንዳትቀበይ። እንዲሁ እንደጠነከርሽ በርትተሽ ጠንክረሽ ቆመሽ ሂጂልኝ የኔ ውድ እህት፣ እወድሻለሁ።